بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ባለፈው ሳምንት አብዱል ሙጠሊብ የሙሽሪኩል አረብ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመግደል የሚያደርጉትን እንቅስቃሴ ባየ ጊዜ በኒ ሐሽምንና በኒ ሙጠሊብን ሰብስቦ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመጠበቅ ቃል ኪዳን እንዲገቡለት ጠይቋቸው ሁለቱም በኑ ሐሽምና በኑ ሙጠሊብ ቃል ኪዳን ገብተው እንደነበረና ሙሽሪኮች ይሄንን ሁኔታ ይሄንን እንቅስቃሴ የአቡ ጣሊብን አቋም ባዩ ጊዜ እነርሱም ተሰብስበው አንድ ውሳኔ አስተላልፈው እንደነበር አይተናል። ይሄውም ውሳኔ በኑ ሐሽምንና በኒ ሙጠሊብን ማዕቀብ ሊጣልባቸው እንደሚገባና ማንም ምንም አይነት ማህበራዊ ግንኙነት ከእነርሱ ጋር እንዳያደርግ ሙቃጣዓ እንዲያደርጓቸው ውሳኔ አስተላልፈው እንደነበርና ከዚያ በኋላ በኒ ሐሽምም ሆነ በኒ ሙጠሊብ በአቡ ጣሊብ ክልል ሆነው በጣም ከፍተኛ የሆነ መከራና ስቃይ እንደደረሰባቸው የህፃናቶችና የሴቶች ድምጽ በረሃብ የሚያሰሙት ድምጽ እስኪሰማ ድረስ ደርሶ እንደነበረ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ አይነት መከራና ስቃይ ላይም ሆነው ዳዕዋቸውን እንዳላቋረጡና በተለይም ደግሞ በሐጅ ጊዜ ከተለያየ ቦታ ላይ የሚመጡ ሰዎች ወደ እስልምና የሚያደርጉት እንቅስቃሴ ቀጥለው እንደነበረ ነው ያየነው። ያው ሙቃጣው ወይም ደግሞ ማዕቀቡ ቀጥሎ እንደነበረ ነበር ያየነው። ምን ይላል? ነቅዱ الصحيفة وفك الحصار። ይሄ ስምምነት በበኑ ሐሽምና በበኑ ሙጠሊብ ላይ ተወስኖ የነበረው የዚህ የሙቃጣ ወይም የማዕቀብ ውሳኔ የፈረሰበት ሁኔታ እናያለን ይላል። وبعد نحو 3 سنوات قدر الله أن ينتهي هذا العدوان تقريبا ከሶስት ዓመት በኋላ ማለት በኑ ሙጠሊብና በኑ ሐሽም በዚህ አይነት ግፍ የተሞላበት በዚህ አይነት ጭካኔ የተሞላበት ማዕቀብ ለ3 ዓመት ያክል ቆይተዋል ማለት ነው። ምንም አይነት መሸጥም ሆነ መግዛት ሳይችሉ በረሃብ እየተሰቃዩ ለ3 ዓመት ያክል ከምንም አይነት የማህበራዊ ግንኙነት ተቋርጠው በአቡ ጣሊብ ክልል ላይ ብቻ ተወስነው ለ3 ዓመት ከቆዩ በኋላ አላህ Subhanahu Wa Ta'ala ወሰነ ይላል አን ينتهي هذا العدوان የዚህ አይነቱ ጠላትነት የዚህ አይነቱ ግፍና ጭካኔ የተሞላበት የነበረው ስምምነት ጊዜው እንዲያበቃ አላህ ወሰነ። فألقى في قلوب خمسة من أشراف قريش አላህ Subhanahu Wa Ta'ala በአምስት የቁረይሽ ክብር ያላቸው ሰዎች ወይም ደግሞ መማክርቶች ላይ በልባቸው ላይ አላህ ጣለባቸው ምን እንዲያደርጉ አን የቁሙ ቢነቅድ الصحيفة وفك الحصار። እነዚህ አምስቱ ሰዎች ሙሽሪኮች ያደረጉትን ስምምነት እንዲያፈርሱ እንቅስቃሴ እንዲያደርጉ አላህ በልባቸው ላይ ይሄንን ጣለባቸው። ወአርሰለ አልአርضة አላህ Subhanahu Wa Ta'ala የመሬት ትል እንጨት የሚበላ ትል ላከ። ፈአከለት እቺ ትል በላች ኩለማ ፊ الصحيفة من القطيعة والجور በዚያ ውስጥ የተጻፈው ተጽፎ ተጠቅልሎ በካዕባ ላይ ተንጠልጥሎ ነበር ስምምነቱ የሙቃጣው የማዕቀቡ ማለት ነውና እዛ ላይ የተጻፉትን ነገሮች በአጠቃላይ ዝምድና የመቁረጥም ሆነ እንዲህ ግፍ የተሞላበት የነበረውን ስምምነት በሙሉ በላችውና ወለም ተትሩክ ምንም አልተወችም ኢላ ዚክረ አላህ Subhanahu Wa Ta'ala የአላህ ስም ያለበትን ፊደል ብቻ ትታ አላህ የሚል ነገር የተጠቀሰበትን ብቻ ያንን ትታ ያ ሐርፍ ያረፈበት የአላህ ስም ያረፈበትን ወረቀት ብቻ ትታ ሌላውን በሙሉ እንዳለ እንድትበላው አላህ አደረገ። ፈአማ አልአሽራፉ ቁረይሽ الخمسة فأولهم እነዛማ አምስቶቹ ትላልቅ ሰዎች የመጀመሪያው ማን ነው? ሂሻም ኢብኒ አምር ኢብኒ አልሓሪት ሚን በኒ ዓሚር ኢብን ሉአይ፣ ሃሽም ኢብን አምር የሚባል ሰው ነው። ይሄ ሰው ውስጡ የሆነ መጀመሪያውኑ ደስተኛ አልነበረምና ذهب هذا الرجل ይሄ ሰውዬ ተነስቶ ሄደ ኢላ ዙሃይር ኢብኒ አቢ ኡመየት አልመኽዙሚ፣ ወደ ዙሃይር ኢብን አቢ ኡመያ ወደ ተባለ ሰው ይሄዳል። ወሁወ ይሄ ዙሃይር የተባለው ሰው ኢብኑ አቲካ አመት ነቢይ ሰለላሁ ዐለይሂ ወሰለም፣ የነብዩ አክስታቸው አቲካ የምትባል ሴት እናቱ ነች። የሷ ልጅ ነው ዙሃይር። እሱ ጋር ሄደ። ثم إلى المطعم ابن عدي፣ ከዚያ ደግሞ ወደ ሙጥዒም ኢብን ዓዲይ የተባለ ሰው ጋር ሄደ። ثم ከዚያ ቀጥሎ ደግሞ ወዴት ሄደ? إلى أبي البختري ابن هشام፣ ወደ አቢል በኽተሪ የተባለ ሰው ጋር ሄደ። ثم إلى ዘምዓተ ኢብን አልአስወድ፣ ከዚያ ደግሞ ወደ ዘምዓ ኢብን አልአስወድ ወደ ተባለ ሰው ሄደና ሁሉንም በሄደባቸው አጋጣሚዎች ምን እያላቸው ነው? فذكر كل واحد منهم بالقرابة والرحم፣ ሁሉም ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለምና ከእነዚህ ማዕቀብ ከተጣለባቸው በኑ ሐሽምና በኑ ሙጠሊብ ጋር ያላቸው የስጋ ዝምድናን እያስታወሰ እናንተ እንዴት እረፍት ታገኛላችሁ? እንዴት ውስጣችሁ ሰላም ይሆናል? የእናንተ ልጆች እየበሉ፣ የእናንተ ልጆች እየጠጡ፣ የእናንተ ቤተሰቦች የሚያስፈልጋቸው ነገር ተሟልቶላቸው እየኖሩ እነዚህ የበኑ ሐሽምና የበኒ ሙጠሊብ ልጆች ሴቶች በረሃብ ሲያልቁ እንደው ዝምድናችሁ ራሱ ምን ይላችኋል? እንዴት እንዲህ አይነት አንጀት ከየት አመጣችሁ? እንዲህ አይነት ጭካኔ እንዴት ዝም ትላላችሁ ብሎ ወቀሳቸው። ወላመሁም አላ ቀቡል الجور፣ እንዲህ አይነት ግፍ የተሞላበት ስምምነት እንዴት ትቀበላላችሁ? እንዴት እሺ ብላችሁስ ፈረማችሁ? ወሐደሁም ገፋፋቸው አላ ነቅድ الصحيفة፣ አሁን ይበቃል። ከአሁን በኋላ ይህን ያህል ጊዜ በኑ ሐሽምና በኑ ሙጠሊብ እንዲህ አይነት መከራና ስቃይ ደርሶባቸዋል። በእምነታቸው ላይ ነው ያሉት። ነገር ግን ምንድነው አሁን እነርሱ እንዲህ አይነት ስሜት ውስጣቸው እንዲፈጥር ያደረገው የደረሰባቸው መከራና ስቃይ ነው። በእነዚህ ሰዎች ላይ እየደረሰ ያለው ረሃብ፣ እየደረሰ ያለው ችግር፣ እየደረሰ ያለው በህፃናቶች ላይ ይሄ ሰቆቃ ነው ውስጣቸው እንዲነካቸው ያደረገው። እዚህ በምንም ተአምር ምን መሆን አለበት አለ፣ ይሄ ነገር መፍረስ አለበት። እኛ ይሄ ስምምነት እንዲፈርስ መወሰን አለብን፣ ማድረግ አለብን ብሎ ነገራቸው ለሁሉም ማለት ነው። ፈጅተማዑ عند ختم الحجوم፣ ከዚያ በኋላ ተሰበሰቡ። የተሰበሰቡበት ቦታ ስም ነው። ወተፈቁ على خطة يقومون بها لنقد الصحيفة። እሺ አሁን እኛ ይሄ ነገር ትክክል እንዳልሆነ፣ ይሄ ነገር በደል የተሞላበት፣ ይሄ ነገር ግፍ የተሞላበት፣ ዝምድና የቆረጠ ተግባር መሆኑን አምነንበታል። ግን ትላልቅ ሰዎች አሉ፣ ትላልቅ ነገስታቶች አሉ፣ የመካ ነገስታቶች እነዚህ እነ አቡ ጃህል አሉ፣ እነ አቡ ለሃብ አሉ፣ ትላልቅ ሰዎች እና እንዴት ነው ታዲያ እኛ ቁጥራችን ትንሽ ነው፣ እንዴት ነው የምናፈርሰው? እንዴት መሻር እንችላለን? እንዴት አቅም እናገኛለን? ማለት እዛ ደረጃ ላይ መድረስ እንዴት እንችላለን? ምን ማድረግ አለብን የሚለውን ነገር ተነጋገሩ። ከዚያም ወሰባሐን حين قامت أندية قريش في المسجد الحرام جاء زهير وعليه حلة። ጠዋት ያው እንደተለመደው መካ ከዓባ ጋር ሁሉም ይሰበሰባሉ። የሸንጎ ቦታ አላቸው። ሁሉም ነገር የሚወስኑት እዛ ነው። ሁሉም የመካ ነገስታቶች ትላልቅ ተሰሚነት ያላቸው ሰዎች ሁልጊዜ ይሰበሰባሉ። ጠዋት የተከሰተ ነገር ካለ፣ አዲስ የተፈጠረ ነገር ካለ በማንኛውም ጉዳይ ላይ ተሰብስበው ውሳኔ ይሰጣሉ፣ ይነጋገራሉ። ከዚያ ጠዋት ያው ልክ እንደተለመደው ሁሉም ተሰብስበዋል። መጡ። እነዚህ ማታ በዚህ መልኩ የተነጋገሩ ሰዎች መጀመሪያ ማን መጣ? ጃአ ዙሃይር ወዐለይሂ ሁላ። ዙሃይር መጣ፣ ላዩ ላይ የሆነ ኮታ ነገር አድርገዋል። ፈጣፈ ቢልበይቲ ጠዋፍ አደረገ። ሁሉም ማለት ሁሉም ይመጡና ጠዋፍ ያደርጋሉ በራሳቸው እምነት ማለት ነው። ከአባ ላይ ጠዋፍ አደረገና ثم أقبل على الناس ከዚያ መጣ። ጠዋፍ ካደረገ በኋላ ልክ አሁን መስጊድ ገብቶ አንድ ሰው ሁለት ረክዓ ከሰገደ በኋላ መጥቶ እንደሚደባለቀው እሱም ጠዋፍ ካደረገ በኋላ መጣና ቆመ። እነዚህ ሁሉም መጥተዋል። ያው የመካ ነገስታቶች አሉ ሁሉም።
ፈቃለ ምን አለ? ያ አህለ መካ አለ፣ እናንተ የመካ ነገስታቶች ሆይ፣ እናንተ አህሉ መካ ሆይ፣ ነሕኑ ናእኩሉ ጣዓም ወነልበሱ ثياب፣ እኛ ምግብ እንበላለን፣ ልብስ እንለብሳለን። ወበኑ ሃሽም ወበኑ ሙጠሊብ ሀልካ፣ በኑ ሃሽምና በኑ ሙጠሊቦች በረሃብ እያለቁ እነርሱ እየሞቱ እኛ ግን እንበላለን እንጠጣለን፣ ከቤተሰባችን ጋር ለቤተሰባችን የሚፈልጉትን ነገር እያሟላን የኛ ልጆች ጠግበው እያደሩ የኛ ሴቶች በልተው እያደሩ የበኑ ሐሽምና የበኑ ሙጠሊብ ልጆችና ሴቶች ግን በረሃብ ሰቆቃ እያለቀሱ ኡኡ እያሉ ነው ያሉት። እነሱ እያለቁ ነው ያሉት አለ። ላ የቢዑነ ወላ የብታዑን፣ አይሸጡም አይሸጥላቸውም ደግሞ ለእነርሱ አይገዙምም፣ መግዛትም አይችሉም። ወላሂ ላ አቅዑዱ አለ፣ በአላህ ይሁንብኝ አልቀመጥም አለ። ሐታ ቱሸቀ ሀዚህ الصحيفة الظالمة القاطعة፣ ይሄ የተደረገው ስምምነት ያለበት ወረቀት ዝምድና የተቆረጠበት ግፍ የተሞላበት ይሄ ወረቀት እስኪቀደድ ድረስ አልቀመጥም። ፈቃለ አቡ ጃህል፣ አቡ ጃህል ምን አለ? ያው እንግዲህ እሱ ንጉስ ነው፣ ትልቅ ተሰሚነት ያለው ትልቅ ሰው ነው። ከዘብተ ዋሽተሃል አለ። ወላሂ ላ ቱሸቅ አትቀደድም በአላህ ይሆንብኝ አለ። ከዘብተ አታደርገውም ነው ማለት ዞር በል ከዚህ እንደማለት ነው። አይሆንም፣ አይቀደድም እስኪ ያልቁ ድረስ ሁሉም ወይ ደግሞ ምን እስኪ ይሆን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አሳልፎ እስኪሰጡን ድረስ አሳልፎ እስኪሰጡ ምን ሊያደርጓቸው ሊገሏቸው አሳልፈው እስኪሰጡ ድረስ ስምምነቱ ይቀጥላል፣ ወረቀቱም አይቀደድም። አንተ ውሸታም ነህ አለው። ፈቃለ ዘምዓ አሁን ተነሳና ሌላኛው እነሱ ተነጋግረው መጥተዋል። አምስት ናቸው። አንዱ በቀኝ በኩል፣ አንዱ በግራ በኩል፣ አንዱ በፊት ለፊት በተለያየ ቦታ ነው ቁጭ ያሉት። ከዚያ ይተዋወቃሉ። መጀመሪያውኑ ዙሀይር እንዲህ ተናግሮ አቡ ጃህል መልስ ከሰጠ በኋላ ዘምዓ ተነሳና ምን አለ? አንተ ወላሂ አክዘብ አለው ለአቡ ጃህል። አላሁ አክበር ሙሲባ፣ አንተ ነህ የውሸታሞች ሁሉ ውሸታም ማለት አንተ ነህ አለው። ማ ረዲና ኪታበተሃ ሒነ ኩቲበት፣ መጀመሪያውኑ ስትጻፍም አልወደድንም አልተስማማንም ነበር። እኛ እናንተ አስፈራርታችሁን ነው፣ በእናንተ በጉልበታችሁ የተጻፈ ነው እንጂ እኛ ወደን አልነበረም። ይሄ ነገር ሲደረግም መጀመሪያውኑ እናንተ ናችሁ ይሄንን ግፍ የተሞላበትና ዝምድና የቆረጠን እንዲህ አይነት ስምምነት መጀመሪያውኑ እናንተን ፈርተን ነው፣ እኛ ወደን አይደለም የተደረገው። ስለዚህ አንተ ነው ውሸታም አለው። ፈቃለ አቡል በኽተሪ፣ አቡል በኽተሪ ደግሞ ከሌላ በኩል ብድግ ብሎ ቆመና ሰደቀ ዘምዓ አለ። ዘምዓ እውነት ተናግሯል አለ። ላ ነርዳ ማ ኩቲበ ፊሃ፣ በውስጡ የተጻፈውን ነገር አንፈልገውም፣ አንቀበለውም፣ አንወደውም፣ መጀመሪያውን አንቀበልም። ወላ ኑቂሩ ቢሂ አስለን እኛ ተቀብለንም አናጸድቀውምም ትክክል ነው ብለንም አናምንም። ወቃለ አልሙጥዒም እብን አዲይ፣ አሁን ደግሞ እንደገና ተራውን ሙጥዒም እብን አዲይ ተነሳና ምን አለ? ሰደቅቱም አላቸው፣ እውነት ብላችኋል አላቸው፣ እውነት ብላችኋል። ወከዘበ መን ቃለ ገይሩ ዛሊክ፣ ከዚህ ውጪ ያለ ሰው አው ገይረ ዛሊክ፣ ከዚህ ውጪ እናንተ ካላችሁት ውጪ ያለ ሰው ውሸታም እሱ ሰው ነዋል። እናንተ እውነት ተናግራችኋል። ይሄ አንፈልገውም። ይሄ ስምምነት መጀመሪያውኑ ግፍ የተሞላበት ዝምድና የተቆረጠበት ነው፣ የምንፈልገው አይደለም፣ አንስማማም እኛ በዚህ መጀመሪያውኑ አለ። ነብረኡ ኢለላሂ ሚንሃ ወሚማ ኩቲበ ፊሃ፣ ውስጡ የተጻፈው ከተጻፈውም ስምምነት ራሱ ከዚህ ከስምምነቱም ወደ አላህ እንሸሻለን፣ እኛ የለንበትም፣ አንፈልገውም። ይሄ መቀደድ ያለበት መጥፋት ያለበት ስምምነት ነው። ወሰደቀሁ አይደን ሂሻም ኢብን አምር። አሁን ሂሻም ኢብን አምር መጨረሻ ላይ ተናገረ ማለት ነው። እሱም ምንም ነገር የለበትም ማለት ነው። መጨረሻ ላይ እሱም ደግሞ ሙጥዒም ኢብን አዲ የተናገረውን ደግሞ ተናገረ። አሁን አጃኢብ ነው። ሌሎች ሁሉም ዝም አሉ። አሁን አቡ ጃህል አንድ ለተናገረው ንግግር ከዚህም ከዛም ከዛም መልስ እንዲህ አይነት መልስ ሲመጣ አሁን ሌሎቹ ደግሞ ዝም አሉ። በቃ አሁን ማን ኧረ በለው አቡ ጃህልን ደግፎ መናገር ከባድ ነው አሁን። ስለዚህ ዝም አሉ። ፈቃል አቡ ጃህል ምን አለ? አቡ ጃህል هذا أمر قضي بليل አለ። ይሄ ነገር እንደው እንዲህ ድንገት ተነስቶ የሚወራ ወሬ ሳይሆን ማታ በሌሊት የተዶለተ ጉዳይ ነው አለ። የተሴራ ሴራ ነው አለ። ይሄ وتشور فيه بغير هذا المكان ከዚህ ቦታ ውጪ ሌላ ቦታ ላይ በድብቅ በሚስጥር የተወሰነ ውሳኔ ነው አለ። አሁን የሰራችሁት ነገር system ነው። መጀመሪያ ሄዳችሁ ተነጋግራችሁ ወስናችሁ ቆርጣችሁ መጥታችሁ እዚህ ጋር ልታጸድቁት ነው እንጂ አሁን እንደው ልክ ዙሃይር ተነስቶ ሲናገር ሁላችሁም በዚህ መልኩ ይሄን ለኛ ተውት ማለት ነው። ይሄን ለኛ ተውት። ከዚህ ቦታ ውጪ ሌላ ቦታ ላይ ተሰብስባችሁ ተነጋግራችሁ ወስናችሁ መጥታችሁ ነው አሁን እዚህ ጋር እየተነጋገራችሁ ያላችሁት አለ። ወካን አቡ ጣሊብ ጃሊሰን ፊ ናሂየት المسجد። ይህ ሁሉ ነገር ሲባል አቡ ጣሊብ የሆነ ጥግ በወደ በኩል ቁጭ ብለው ነበር፣ ለብቻቸው ማለት ነው። ይሰማሉ የሚባለውን ነገር መቅረብ አይችሉም። ከዛ جاء ليخبرهم أن النبي صلى الله عليه وسلم أخبره أن الله سلط على صحيفتهم الأرض። መጣና የወንድሜ ልጅ ሙሐመድ صلى الله عليه وسلم አላህ በጻፋችሁት ስምምነት ትል እንደላከበትና እሷም ደግሞ فأكلت ما فيها من جور وقطيعة وظلم ولم تترك إلا ذكر الله። እቺ ትል ደግሞ እዛ ውስጥ የተጻፈውን ነገር በሙሉ በልታ ወረቀቱን በሙሉ የተጻፈውን ነገር በሙሉ በልታው የአላህ ስም ብቻ ያለበትን ትታዋለች ብሎኛል። ከዛ በኋላ የነገሯቸውን ነገሮች ተናገሩ። ወቃለ بعدما أخبرهم بذلك ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉትን ነገር ነገራቸው። ምን አለ? ይህን ከነገራቸው በኋላ فإن كان كاذبا አሁን አለ ችግር የለም በቃ እናንተን የሚያጣላችሁ ነገር የለም። የወንድሜ ልጅ የነገረኝ ነገር ይሄ ነው አይደለ? ትሏ ይሄን ስምምነት በልተዋለች ብሎኛል። የአላህ ስም ብቻ ያለበትን ወረቀት ትታው ሌላውን ነገር እንዳለ በልተዋለች ብሎኛል። ይሄ ውሸት ከሆነ አለ አቡ ጣሊብ ነው። ውሸት ከሆነ የወንድሜ ልጅ ሙሐመድ ሰለላሁ ዐለይሂ ወሰለም የነገረኝ ነገር ውሸት ከሆነ ኸለይና በይነኩም ወበይነሁ እንሰጣቸዋለን አሳልፈን ለእናንተ አላቸው። በእሱና በእናንተ መካከል አንገባም። በቃ خلاص እጃችንን እናነሳለን ከእሱ ማለት ነው። ከመሐመድ እጃችንን እናነሳለን። ስለዚህ የፈለጋችሁትን ታደርጉታላችኋል። ወኢን ካነ ሳዲቀን እውነቱን ከሆነስ የነገረኝ ነገር እውነት ከሆነ ግን ረጃዕቱም አን ቀጢአቲና ወዙልሚና ትመለሳላችሁ። ዝምድና ከመቁረጡም ሆነ በእኛ ላይ እያደረሳችሁት ያለውን በደል ታቆማላችሁ ማለት ነው። ቃሉ አንሰፍታ ሁሉም ያ አባ ጣሊብ ፍትህ ተናግረሃል አሏቸው። ፍትህ ተናግረሃል ሙሽሪኮች ሁሉም አሁን የቅድሙ ያ ወደ አደጋ እያዘነበለ የነበረው የእነዚህ ሰዎች ማታ ተነጋግረውበት የመጡት ነገር አካሄዱ አደጋ ነበረው፣ ሌላ አደጋ የሚፈጥር ነበር። አሁን ምን አሉ? አንሰፍተ ያ አባ ጣሊብ፣ አሁን አንተ ፍትሃዊ የሆነ ንግግር ተናግረሃል። ስለዚህ ምን ይሁን ይታይ ነዋ፣ ይታይ። እውነት የወንድምህ ልጅ እንዳለው ከሆነ خلاص እኛ አቋማችንን ውሳኔያችንን እንሽራለን። ካልሆነ ደግሞ እናንተ አሳልፋችሁ ሰጡናላችሁ ማለት ነው። ይሄ ፍትሃዊ የሆነ ትክክለኛ ንግግር ነው። አንሰፍት ለማንም ሳታዳላ ትክክለኛ የሆነ ንግግር ተናግረሃል አሏቸው። ወቃመ አልሙጥዒም على إثر رده على أبي جهل ليشق الصحيفة። ነገር ግን ሙጥዒም ኢብን አዲ ልክ ለአቡ ጃህል መልስ ከሰጠው በኋላ ወዲያውኑ ሄደ። ምን ሊሆን ወረቀቱን የስምምነት ወረቀቱን አምጥቶ ሊቀድ ማለት ነው። ከዛ በኋላ የተፈጠረው ነገር ይፈጠር ነው። የመጣው ይምጣ ብሎ እሱ ሄዷል። ቀድሞ ገና አቡ ጣሊብ ያለውንም ነገር ሳይሰማ መጀመሪያውኑ እሱ ወረቀቱን ሊያመጣ ሄዷል። ሙጢም ኢብኑ አዲ فوجدها قد أكلتها الأرض። ገና እሱ አልሰማም እኮ የተባለው ነገር፣ እሱ ገና እዛ ሊቀደው ነው የሄደው መጀመሪያውኑ ማለት ነው። በቃ ሁሉም ጀግኖች ናቸው።
ማንም ማንም አይፈራም፣ የመጣው ይምጣ ነው። ሲሄድ እንደተባለው እቺ ትል የስምምነቱን ወረቀት በሙሉ እንዳልነበር አድርጋ በልተዋለች። ኢላ ምን ሲቀር ቢስሚከ አላሁመ። እነሱ ሲጽፉ ቢስሚላህ الرحمن الرحيم ብለው አይጽፉ፣ ቢስሚከ አላሁመ ብለው ነው የሚጽፉት። አላህ ሆይ በአንተ ስም እንደማለት ብለው ነው የሚጽፉት። ይሄ ቢስሚከ አላሁመ የሚለው ምንም ነገር አልሆነም። እሱ የተጻፈበት ቦታ ማለት ነው። እሱ ያቺ ይሄ ሐርፍ ያረፈበት ምንም ነገር አልሆነም። ሌላውስ እንዳለ ተበልቷል። ወማ ፊሃ ሚን እስሚላህ፣ ከዚያም መሃል መሃል ላይ የአላህ ስም ያለበት ቦታ ብቻ የአላህ ስም ያለበትን ብቻ ነው ያለው። ሌላው እንዳለ በልቶታል። እሱ ይሄንን ሰብስቦ መጣ፣ ተበልቷል። አላወቀም አስለን ምን እንደተባለ። ሲሄድ ግን የለም፣ ሁሉ ነገር ተበልቷል። የአላህ ስም ያለበት ቦታ ብቻ ነች ያለችው። ፈካነ ማ አኽበረ به النبي صلى الله عليه وسلم፣ ነብዩ መሐመድ صلى الله عليه وسلم የተናገሩት ንግግር آية من آيات الله رآها المشركون بأعينهم፣ ትልቅ ተአምር ነበር። በአይናቸው ቀጥታ ያዩት ማለት ነው። ቀጥታ አላህ ያሳያቸው ትልቅ ተአምር ነበረ። ግን ልባቸው ለሂዳያ የተከፈተ አይደለም። لكنهم لم يزالوا مسترسلين في الغي፣ ነገር ግን በጥመታቸው ቀጠሉ በዛው። ይሄ ነገር ምንም አልጠቀማቸውም ለኢማን ማለት ነው። وأما الحصار فقد انتهى بعد ذلك፣ ይሄ ዝምድና መቁረጥ የሚባለው ማዕቀቡ አለቀ፣ አቆመ፣ በቃ خلاص። ምን እጃቸውን አነሱ እነሱም ማለት ነው። ከዛ በኋላ በቃ እነሱ እንዲወጡ የተጣለው ገደብ የተጣለው ማዕቀብ ሁሉ ነገር አበቃ። وخرج رسول الله صلى الله عليه وسلم ومن معه من الشعب፣ ወጡ ከክልሉ ከነበሩበት ቦታ ወጥተው ልክ እንደሌላ ጊዜ እንደለመዱት መብታቸው መካ ውስጥ መዘዋወርም ሆነ ማንኛውም ነገር ከማህበረሰቡ ጋር የመኖር መብታቸው የተጠበቀ ሆነ። عادت الأمور بعد فك الحصار إلى ما كانت عليه من قبل፣ ከዛ በፊት ወደ ነበረው ተመለሰ ሁሉ ነገር ማለት ነው። መጀመሪያ ወደ ነበረው ተመለሰ። ولكن ما هي إلا أشهر حتى لحق أبا طالب المرض፣ ነገር ግን ትንሽ ጊዜ ጥቂት ወራቶች ካለፉ በኋላ አቡ ጣሊብ ታመመ። وأخذ يشتد ويزداد፣ በሽታው እየጨመረ እየጨመረ ሄደ የአቡ ጣሊብ። وكان قد جاوز الثمانين፣ ወደ 80 ዓመታቸው አልፎ ነበር የአቡ ጣሊብ ማለት ነው። فشعرت قريش أنه لا قيام له من هذا المرض፣ ሙሽሪኮች መካ ሰዎች አቡ ጣሊብ ይሄ በሽታው በዚሁ ምናልባት የህይወቱ ማለፊያ ሳይሆን አይቀርም አሉ። ከዚህ በሽታው የሚነሳ አይመስለንም ብለው ገመቱ፣ አወቁ ማለት ነው። ያው ይሄ በሽታ ያው እነሱ ያላቸው በልምድ ያውቃሉ። አንድ ሰው የበሽታ ሁኔታ ያስታውቃቸዋልና አይ አቡ ጣሊብ ከዚህ በሽታው የሚነሳ አይመስለንም አሉና ምን አሉ? ፈስተሻሩ ፊማ በይነሁም፣ ከዚያ በኋላ ተሰባሰቡና ተነጋገሩ። ወቃሉ እንጠልቁ ቢና ኢላ አቢ ጣሊብ፣ ወደ አቡ ጣሊብ እንሂድ አሉ። ተነሱ እስኪ ወደ አቡ ጣሊብ እንሂድ። ፈልየእኹዝ ዐላ ኢብኒ አኺሂ ወሊዩዕጢህ ሚና፣ አቡ ጣሊብን እንሂድና የወንድሙን ልጅ እንዲያስቆመው ከኛም የሚፈልገው ነገር እንዲሰጠው ማነጋገር አለብን አሉ። ፈኢና ነኻፉ አን የሙተ ሀዘ ሸይኹ፣ እኛ እንፈራለን፣ ምክንያቱም ነውር ነው ለኛ አሉ። ይሄ ሰው ከሞተ ፈየኩኑ ኢለይሂ ሸይኡን ፈቱዐይሩና ቢሂ አልዐረቡ፣ እሱ ላይ ልክ አቡ ጣሊብ ሲሞት የሆነ ነገር ቢደርስበት በመሐመድ ላይ አረቦች እኛን እንዳያነውሩን ለስማቸው ነው የሚጨነቁት። ለምን የቁሉን ይላሉ አለ ተረኩሁ ሐታ ኢዛ ማተ አሙሁ ተናወሉሁ። መጀመሪያ አቡ ጣሊብ እያለ ዝም አሉት፣ ምንም አላደረጉትም፣ ምንም አላደረሱበትም። ልክ አሁን እሱ ሲሞት ግን ድንበር አለፉበት ወይም ደግሞ እንደዚህ ያደረጉት የሚል ነገር እንዳይመጣብን፣ ስለዚህ አሁኑኑ ምን እናድርግ? ሄደን አቡ ጣሊብን ማነጋገር አለብን አሉ። ፈንጠለቁ ወደኸሉ ዐለይሂ ወጠለቡ ሚንሁ አን የኩፈ ሁወ ረሱሉላህ ሰለላሁ ዐለይሂ ወሰለም አን አሊሃቲሂም ወሁም የድዑነሁ ወኢላሀሁ። ምን አሉ? አቡ ጣሊብ ጋር መጡና አንተ ሙሐመድን አስቁሙልን አሏቸው። የወንድምህን ልጅ የእኛን አማልክቶች አይንካብን፣ ጣዖቶቻችንን አይንካ አማልክቶቻችንን፣ እኛም ደግሞ የእሱን አምላክ አንንካበት፣ መብቱ ነው፣ ወደ ራሱ ዲን ይጣራ። ነገር ግን የእኛን አማልክቶች አይጠቅሙም፣ አይጎዱም ምናምን እንደዚህ እነሱን እንዳይነካብን። ከዛ በኋላ እሱ መብቱ ነው፣ እኛም የእሱን ጌታ አንነካም፣ የእሱን አምላክ አንነካም። ዳዕዋ ያድርግ፣ የፈለገውን ነገር ያድርግ፣ መብቱ ነው አሉ። طيب فدعاه أبو طالب وعرض عليه ما قاله القوم። ከዛ አቡ ጣሊብ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አስጠሯቸውና የተባለውን ነገር ነገሯቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አሉ ሰዎቹ እዛው ቁጭ ባሉበት። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? يا عمي إني أريدهم على كلمة واحدة يقولونها تدين لهم بها العرب። እኔ አንዲት ቃል ብቻ እንዲሉ ነው የምፈልገው፣ አንዲት ንግግር ብቻ እንዲናገሩ ነው የምፈልገው። እችን ቃል እችን ንግግር ከተናገሩ አረብ በአጠቃላይ ለእነርሱ እጅ ይሰጣል፣ በእነርሱ ስር ይተዳደራል፣ እነርሱ መሪዎች ይሆናሉ። አንድ ቃል ብቻ ይናገሩ፣ እኔ ከእነርሱ የምፈልገው አንዲት ቃል ብቻ፣ ሌላ ነገር ምንም አልፈልግም አሏቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ያደርጉላቸዋል። ገርሞ ገርሞ የሚገርም ነው። ወቱአዲ ኢለይሂም አልዓጀሙ አልጂዝየተ፣ አረቦች እነርሱ የአረቦች መሪ ይሆናሉ። አረቦች በስሮቻቸው ይሆንላቸዋል። ሌላ አጀሙ ደግሞ ከአረብ ውጭ ያለው ህብረተሰብ ደግሞ ግብር ይከፍልላቸዋል። በእነርሱ ስር ግብር እየከፈለ እንዲኖር የሚያደርጋቸው የሆነ ንግግር፣ አንድ ንግግር ብቻ ነው ከእነርሱ የምፈልገው። ፈፈዚኡ ወቃሉ ከሊመተን ዋሂዳ። በጣም ደነገጡ። ከሊማ ዋሂዳ፣ አንድ ንግግር እንዴ ምንድነው የሚለው ይሄ ሰውዬ? አንድ ንግግር ብቻ ነው እንድንናገር የምትፈልገው አንተ፣ ሌላ ከኛ ምንም አትፈልግ? ነዓም ወአቢክ አሽረን፣ በአባቴ የሆነብን እኛ 10 ንግግር እንናገርልሃለን አሏቸው። 10፣ አንድ ንግግር፣ አንድ ጭንቀት ለአንድ ንግግር ነው እንዴ? አሽረን 10፣ ምን ትቀልዳለህ አንተ? ይሄ ነው ችግሩ። ፈማ ሂየ ምንድን ነች? አላህ ቃል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁሉ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ በሉ። خلاص هذه كلمة واحدة خلاص። ከዚህ ውጪ ሌላ ምንም አልፈልግም እኔ ከእናንተ። እንዴት ንግግር እችን ላ ኢላሃ ኢለላህ ብቻ በሉ። ፈቃሙ ፈዝዒነ የንፉዱነ ثيابهم፣ ከዛ በጣም ተናደው ልብሳቸውን እያራገፉ ተነሱ። ወየቁሉን አጀዐለ አልአሊሀተ ኢላሃን ዋሂደን ኢነ ሀዛ ለሸይኡን ዑጃብ። አላህ አማልክቶቻችንን በሙሉ ሰብስቦ አንድ አደረገብን፣ ይሄ በጣም የሚገርም ነው አሉ። አንተ አንድ ንግግር የምትለው ይሄንን ነው እንዴ? እሱን እዛ ሂድና አንተ ሞኝህን ፈልግ። ይሄንን አንተ ትቀልዳለህ እንዴ? ይሄ ማለት እኮ ከአላህ ውጪ ሌላ አምላክ የለም ማለት ነው። ሌላ ድረስልኝ የሚባል የለም ማለት ነው። ሌላ የሚመለክ የለም ማለት ነው። ሌላ የሚለመን የለም ማለት ነው። ሌላ ስጠኝ የሚባል የለም። ሌላ አሽረኝ የሚባል የለም። ሌላ ሀብታም አድርገኝ የሚባል፣ አፍያ ስጠኝ የሚባል፣ ልጅ ስጠኝ የሚባል የለም ማለት እኮ ነው። እንዴ ቀልዳለህ እንዴ አንተ? ምን እያወራህ ነው? እኛ 365 ጣዖት እያመለክን ሀጃችን አልወጣም። አንድ አላህ ብቻ ጥሩ ትለናለህ። አላሁ አክበር። አጃኢብ ነው አይደል አባባ? ሱብሃንአላህ ሱብሃንአላህ። ያላሰቡት አንድ አላህ ብቻ ትላለህ። አጀዐሉል አሊሃ አማልክቶቻችንን በአጠቃላይ ምን አደረጋቸው? ውድቅ አድርጎ አንድ አምላክ ብቻ አደረገብናል። አንድ አምላክ ይበቃችኋል፣ አላህ ብቻ ይበቃችኋል ማለት ምን ሆነ? ለእነርሱ ጨዋታ ሆነባቸው። አላህ ብቻ ይበቃችኋል ማለት አላህ ብቻ፣ አላህ ይበቃሃል። ለአንድ ሰው አላህ ይበቃሃል። አለይሰ አላሁ ቢካፊን አብዳህ ላ ኢላሃ ኢለላህ። አላህ ራሱ ምን ይላል? አላህ ባሪያውን አይበቃም እንዴ? አላህ ባሪያውን አይበቃም? ሱብሃንአላህ። ምን አጣ? ወደ አላህ የተጠጋ ሰው፣ ከአላህ የፈለገ ሰው ምን አጣ? አላህ አላቅህም አለው። አላህ አልሰማህም አለው። አላህ ዞር በል ከዚህ አለው። አላህ አትቅረበኝ አለው። ምን መስፈርት አደረገበት አላህ Subhanahu Wa Ta'ala በእሱ ከማመን ውጪ፣ የእሱን ትእዛዝ እንዲቀበል ከማድረግ ውጪ? አላህ ለሁሉ ነገራችሁ እኔ ይበቃችኋል፣ ለዱንያም ለአኺራችሁም እኔ ያለሁ አለ አላህ Subhanahu Wa Ta'ala። በየትኛውም ጉዳይ እኔ ይበቃችኋለሁ አለ አላህ። ሱብሃንአላህ እኔ ይበቃሃለሁ። خلاص ምን ትፈልጋለህ? አላህ እኔ ይበቃሃለሁ። ግን ችግሩ ምንድነው? ወማ ቀደሩላህ ሐቀ ቀድሪሂ። አላህን አላወቅነውም። ይሄ እኮ ነው ችግሩ። ሰዎች ዛሬ ከአላህ ውጪ የሚሄዱት፣ ከአላህ ውጪ ሌላን ነገር የሚለማመኑት፣ ከአላህ ውጪ ለሌላ ነገር የሚዋደቁት አላህ የሚበቃቸው ስለማይመስላቸው እኮ ነው። አላህ ቻይ መሆኑን እርግጠኞች ስላልሆኑ እኮ ነው። አላህ ያደርግልናል ብለው እርግጠኞች ያለመሆናቸው እኮ ነው። ይሄ እኮ ነው ችግራቸው። አላህን ቢያውቁት ኖሮ ወደ ሌላ አይሄዱም። ለምን ይሄዳሉ? ለምን ይሄዱ ነበር ወደ ሌላ? ግን የሚያሳዝነው የሄዱበት ነገር በአላህ ቁጥጥር ስር ወዳለ ነው የሄዱት። በአላህ ተድቢር ስር ወዳለ ነው የሄዱት። ፍጡር ከሆነ ካልነበረበት ያስገኘው ማን ነው? አላህ። ሱብሃንአላህ። መላኢካም የሚያመልክ ይሁን መላኢካን አላህ ነው የፈጠረው። መላኢካን ህይወት እንዲኖረው ያደረገው አላህ ነው። መላኢካ ያ ደረጃ የሰጠው ማን ነው? አላህ። ሰው ከሆነ ያመለኩት፣ ወደ ሰው ከሆነ የሸሹት፣ ወልይም ይሁን ነብይም ይሁን ማንም አልነበረም። አይደል? ነበር እንዴ? ነበረ? አልነበረም። አላህ ነው ያስገኘው አይደል እንዴ? ከምን ሱብሃንአላህ ይሆናል ተብሎ ከማይታሰብ ኑጥፋ፣ ከኑጥፋ ነው አላህ የሰውን ልጅ ያስገኘው። ولقد خلقنا الإنسان من سلالة من طين ثم جعلناه نطفة في قرار مكين ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ይላል አላህ سبحانه وتعالى። فتبارك الله ايش نطفة ሸኸከሌ ምን ነበሩ? ምን ነበሩ? ሸኸከሌ ምን ነበሩ? ፈራችሁ እንዴ? ፈራችሁ? ምን ነበሩ? ሸኸከሌ ምን ነበሩ? አላሁ አክበር። እናንተም ትፈራላችሁ? ላኢላሃ ኢለላህ። የአላህ ቤት ውስጥ መስጂድ ውስጥ ቁጭ ብላችሁ ትፈራላችሁ እንዴ? እንዴ ምን ነበሩ? ሸኸከሌ ምን ነበሩ? ኑጥፋ ኑጥፋ። አላህ እኮ ነው ኑጥፋ። አላሁ አክበር ሱብሃንአላህ አልዓዚም። አይደለም እነርሱ ኡሉል አዝሞች ኑጥፋ ነበሩ። ኡሉል አዝም ምን الرسل ኑጥፋ ነበሩ። ኑጥፋ ማን ነው ህይወት የሰጣቸው? አላህ። ማን ያስገኛቸው? ማን የተንከባከባቸው? ለዛ ደረጃ ያበቃቸው ማን ነው? ከዚህ ምድር እንዲጠፉ የወሰነባቸው ማን ነው? ላኢላሃ ኢለላህ። የሄዱበት ሰዎቹ ከአላህ ወጥተው የሄዱበት ነገር በአላህ ተድቢር ውስጥ ወዳለን የሄዱት በአላህ Subhanahu Wa Ta'ala በሱ ግዛት፣ በሱ ቁጥጥር፣ በሱ ውሳኔ ውስጥ ወዳለ ነገር ነው የሄዱት። አላህ ሲፈቅድለት የሚኖር፣ አላህ ሲፈቅድለት ጤነኛ የሚሆን፣ አላህ ሲፈቅድለት በዚህ ምድር ላይ መምጣት የሚችል፣ አላህ ሲወስንበት እንዲታመም ከወሰነበት የሚታመም፣ ድሃ እንዲሆን ከወሰነበት ድሃ የሚሆን፣ በሽተኛ እንዲሆን ከወሰነበት በሽተኛ የሚሆን፣ እንዲሞት ከወሰነበት የሚሞት፣ በጨርቅ ተጠቅልሎ ቀብር ውስጥ የሚደረግ፣ ከዚያስ ሰዎች በሙሉ አፈር አልብሰውት ወደ ቤታቸው የሚመለሱት። ሱብሃንአላህ አልዓዚም። እከሌ ሀጀ እከሌ ምናምን ምናምን ሲባል የነበረ ወዴት ወደ ተለወጠ? ወዴት ወደ ተለወጠ? ወዴት ወደ ተለወጠ? ጀናዛ። ሸኽ እከሌ ሞቷል፣ ሸኽ እከሌ ሞቷል። ከዚያ በኋላስ ሸኽ እከሌ ሞቶ ነበረ፣ አንተ ለቀብር ተጠራ። ስትደርስ ምን ተባልክ? ምን ተባልክ? አልደረስክም። ጀናዛው ወጥቷል አይደለ? ከዛ በኋላ አንተ ምን ትላለህ? መንገድ ላይ እየሄድክ እያለ ሸህ እከሌ በዚህ በኩል አለፈ ወይ ነው የምትለው? ምንድን ነው የምትለው? ጀናዛው በዚህ በኩል አለፈ ወይ ነው የምትለው? ጀናዛው በዚህ በኩል አለፈ፣ ሀጅ እከሌ በዚህ በኩል አለፈ፣ ፕሮፌሰር እከሌ በዚህ በኩል አለፈ፣ ዶክተር እከሌ በዚህ በኩል لا يا أخي ጀናዛ ከሀጅ እከሌነት፣ ከሸህ እከሌነት፣ ከዶክተር እከሌነት ወደ ጀናዛነት ወደ ለወጠው አላህ ከእሱ ወጥተው ነው ወደ ጀናዛ እየሄዱ ያሉት ማለት ከእሱ ወጥተው ነው ወደ አፈር እየሄዱ ያሉት ሰዎች። ሱብሃንአላህ አልዓዚም። አላህ አለይሰ አላሁ ቢካፊን አብዳህ፣ አላህ ባሪያውን አይበቃም እንደ ይላል አላህ። አላህ ይበቃችኋል፣ ላ ኢላሃ ኢለላህ በሉ ሲሏቸው ምን አሉ? አጀዐለ አልአሊሃተ ኢላሃን ዋሂደን ኢነ ሃዛ ለሸይኡን ዑጃብ። በጣም የሚገርም ነው አሉ። የሚገርመው የእነሱ ኢዕቲቃድ ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪ አልነበረም የሚገርመው። እሳቸውማ ወደ ሐቅ ነበር የጠሯቸው። እሳቸው ዱንያም አኼራቸውም ወደሚያሳምርላቸው፣ ውጤታማ ወደሚያደርጋቸው፣ ደስተኛ ወደሚያደርጋቸው፣ ዘላለማዊ ህይወት ወደሚሰጣቸው ቁም ነገር ነበር የጠሯቸው። የሚገርመው ግን የእነርሱ አስተሳሰብ፣ የእነርሱ እምነት፣ የእነርሱ አመለካከት ላኢላሃ ኢለላህ አላህ ካልነበሩበት ያስገኛቸውን ጌታ፣ ለዚህ ቁም ነገር ያበቃቸውን ጌታ ትተው ጣዖት ከተምር የሚሰራ ወይ ከጭቃ የሚሰራ ወይ ከእንጨት ተጠርቦ የሚሰራ። አላሁ አክበር ሱብሃንአላህ አልዓዚም። ጣዖቶቻቸው ወይ ከተምር ነው የሚሰሯቸው። ተምር ሲርባቸው ከዛው ላይ እየወሰዱ ይበላሉ። እጁን በልተው ሲጨርሱት ሌላ እጅ ይሰሩለታል። በምን? የጣዖታቸውን እጅ ማለት ነው። ወይ ጆሮውን ይበሉታል፣ ወይ እጁን ይበሉታል፣ ወይ እግሩን ይበሉታል፣ ወይ ጭንቅላቱን ይበሉታል። ተምር አይደለ እንዴ? ተምር ነው እኮ ሲርባቸው። ከዛ አምጥተው ደግሞ ይለጥፉለታል። ሱብሃንአላህ ላ ኢላሃ ኢላላህ። አጀዐለ አልአሊሀተ ኢላሃ አማልክቶችን ሁሉ አንድ አደረገብን አሉ። ሱብሃንአላህ። በዚህ ሁኔታ ከነብዩ መሐመድና ሰለላሁ ዐለይሂ ወሰለም ከአቡ ጣሊብ ጋር ተለያዩ ማለት ነው። ሰዎቹ መጡ፣ አቡ ጣሊብን ሲያነጋግሩ እሳቸው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክት ላኩ። ነብዩ መሐመድ መጡ። ሲጠየቁ ነው እኔ አንድ ቃል ብቻ ይበሉልኝ፣ ከዛ በኋላ ከእነሱ ጋር ጭቅጭቅ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ጭቅጭቅ የለኝም፣ ምንም ችግር የለም አለ። طيب ይሄ ምንድነው ቃሉ? ላኢላሃ ኢለላህ ነው እንዴ? አጀዐለ አልአሊሀተ ኢላሃን ዋሂደን ኢነ ሀዛ ለሸይኡን ዑጃብ አሉና ተለያዩ ማለት ነው። አማ መረዱ አቢ ጣሊብ ፈለም የዘል የሽተዱ ቢሂ ሐታ ሐደረቱ ልወፋት። አቡ ጣሊብማ በዚህ ሁኔታ ላይ ያሉ በሽታቸው በጣም እየጨመረ እየጨመረ ሄደና ሞት ተጣዳቸው። ወደኸለ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡ፣ አጎታቸው ጋር አቡ ጣሊብ ጋር መጡ። ወዒንደሁ አቡ ጃህል ወአብዱላህ ኢብን አቢ ኡመየተ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ መጥፎ ሰው በህይወትህም አይለይህም በሞትህም አይለይህም። ላኢላሃ ኢለላህ። አቡ ጣሊብ ሰከራተል ሞት ላይ ነው ያሉት። አጠገባቸው አቡ ጃህልና አብዱላህ ኢብን አቢ ኡመያ የተባለ ሰው አሉ። ሁለቱ ቁጭ ብለዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገቡ። ምን አሏቸው? فقال رسول الله صلى الله عليه وسلم أي عمي አጎቴ ሆይ قل لا إله إلا الله لا إله إلا الله በል፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። እችን ቃል لا إله إلا الله በል። ሱብሃንአላህ። ከሊመተን ይቺ ቃል አሏቸው أحاج لك بها عند الله አላህ ዘንድ ቅያማ ቀን እስችን ያንተን ቃል ይዤ ጠበቃ ሆንልሃለሁ አሏቸው። በዚች ቃል ለአንተ ጠበቃ ሆናለሁ። እችን ቃል ብቻ ስጠኝ፣ አላህ ፊት ይዤ ልቅረብ። እችን ቃል አላህ ሆይ አቡ ጣሊብ ላኢላሃ ኢለላህ ብለዋል፣ ከጀሃነም ጠብቀው እላለሁ። እችን ቃል ይዤ አላህ ፊት ዋስ ሆነሃለሁ አሏቸው። ፈቃላ ማን አቡ ጃህልና አብዱላህ የተባለው እብን አቢ ኡመያ ሁለቱ ምን አሉ? ያ አባ ጣሊብ አሏቸው፣ አተርገቡ አን ሚለቲ አብዱልሙጠሊብ፣ አዴ የአብዱልሙጠሊብን መንገድ ትተህ ልትሞት ነው እንዴ አሉ። ሱብሃንአላህ ከኩፍር ወጥተህ እስልምና ውስጥ ገብተህ ልትሞት ነው? አተርገቡ አን ሚለቲ አብዱልሙጠሊብ፣ ጣዖትን ትተህ በአላህ ልታምን ነው እንደማለት ነው። እነሱ የት ያውቁታል? ላኢላሃ ኢለላህ። ፈለም የዛሉ ዩከሊማኒሂ ሐታ ቃለ አኸር ማ ቃል። መጨረሻ ላይ በዚህ መልኩ ደጋግመው የወተወቱት አቡ ጃህልና አብዱላህ እብን አቢ ኡመያ የተባለው መጨረሻ ላይ ምን አለ? አላ ሚለቲ አብዱልሙጠሊብ፣ በአብዱልሙጠሊብ መንገድ ላይ ነኝ ብሎ ሞተ። ላኢላሃ ኢለላህ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ለአስተግፊረነ ለከ ማ ለም ኡንሃ ዐንከ አሏቸው። አላህን ምህረት እጠይቅልሃለሁ እስካልተከለከልኩኝ ድረስ። አላህ አቁም ሲለኝ አቆማለሁ፣ ካላለኝ ግን ለአንተ ምህረት እጠይቅልሃለሁ አሉት አሉ። ፈነዘለት የቁርአን አንቀጽ ወረደ። ምን ማ ካነ ሊነቢይ ወለዚነ አመኑ፣ ለአላህ መልእክተኛም ለሙሐመድም ሆነ ለእነዚያም ላመኑ ሰዎች አን የስተግፊሩ ሊልሙሽሪኪነ፣ ለአጋሪዎች ከአላህ ምህረት ሊጠይቁ አይገባቸውም አለ አላህ። ወለው ካኑ ኡሊ ቁርባ፣ የቅርብ ዘመዶቻቸው ቢሆኑም እንኳን ምህረት ከአላህ ሊጠይቁላቸው አይገባም። ሚን ባዕድ ማ ተበየነ ለሁም አነሁም አስሓቡል ጀሒም፣ እነርሱ የእሳት ጓዶች መሆናቸው ከተገለጸላቸው በኋላ ከአላህ ምህረት ሊጠይቁ አይገባቸውም አለ። ላመኑትም ሰዎች ሆነ ለነቢያቶች አይገባም አለ አላህ Subhanahu Wa Ta'ala። ወነዘለት አይደን ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ። እንደገና ምን አለ አላህ ምን አላቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ፣ አንተ የወደድከውን ቀጥተኛውን መንገድ አትመራም አላቸው አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነገር ግን አላህ የፈለገውን ይመራል ቀጥተኛውን መንገድ። ምን ማለት ነው? ተውፊቅ አትሰጥም ማለት ነው። አንተ ስለወደድከው የጀነት እንዲሆን ወይ ደግሞ አንተ ስለወደድከው የኢማን ተውፊቅ ሊያገኝ አይችልም። አላህ ነው ማን ለማን ኢማን እንደሚገባው የሚያውቀው። ولكن الله يهدي من يشاء هداية الإلهام والتوفيق ይባላል። ይሄ ሂዳያ ሲባል إنك لتهدي إلى صراط مستقيم ብሏቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። አንተ ወደ ቀጥተኛው መንገድ ትመራለህ ብሎ ምን ማለት ነው? ይሄ هداية الإرشاد دلالة ማመላከት፣ ሰዎችን ይሄ ነው ብለህ ማመላከት፣ ማንኛውም ሰው ይችላል ይሄንን ማለት ነው። ይሄ ሐራም ነው፣ ይሄ ሐላል ነው ብለህ፣ ይሄ ኩፍር ነው፣ ይሄ ተውሂድ፣ ይሄ ኢማን ነው፣ ይሄ ሱና ነው፣ ይሄ ቢድዓ ብለህ ማመላከት፣ ይሄ هداية الإرشاد ይባላል ይሄኛው ማለት ነው። በሌላ ቦታ ላይ هداية التوفيق والإلهام ግን በአላህ እጅ ነው። إنك لا تهدي من أحببت፣ አንተ ስለወደድከው ኢማን ሊያገኝ አይችልም ማለት። ሱብሃንአላህ። እንግዲህ አቡ ጣሊብ ማለት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክንዱ እስኪንተራስ ድረስ ከጎናቸው ሆኖ ያን ሁሉ ሲያደርግ የነበረ ሰውዬ እንደ ዛሂር በዛሂር ስታየው በእኛ እንደ ሰው አስተሳሰብ፣ እንደ ሰው መለኪያ፣ እንደ ሰው ሚዛን ሂዳያ ይገባዋል ብለህ ታስባለህ። ነገር ግን ሂዳያ ለማን እንደሚገባ የሚያውቀው አላህ ወሁወ አዕለሙ ቢልሙህተዲን። ቀጥተኛው መንገድ መመራት ያለበት ማን እንደሆነ የሚያውቀው አላህ ነው። ሚስጥሩን የሚያውቀው እሱ ነው። ማን ሂዳያን እንደመረጠና ማን ጥመትን እንደመረጠ የሚያውቀው አላህ ነው። እውቀቱ ያለው እሱ ጋር ነው። وكانت وفاته في شهر رجب أو رمضان سنة 10 من النبوة። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ተደርጎ ከተላኩ ከ10ኛው ዓመት በኋላ ነበረ። በአንዳንዶቹ በረጀብ ወር ነው ይላሉ፣ ሌሎች ደግሞ በረመዳን ወር ነው አሉ። وذلك بعد الخروج من الشعب بسنة بستة أشهر ከአቡ ጣሊብ ከዛ ከማዕቀብ ተደርጎባቸው ከነበረበት ቦታ ከወጡ ከ6 ወር በኋላ ማለት ነው። وقد كان عضدا وحرزا لرسول الله صلى الله عليه وسلم ለነቢዩ መሐመድ صلى الله عليه وسلم ምናቸው ነበረ? እንደ መከታ ሆኖ ጠባቂያቸው ነበረ። ሆኖ ከጎናቸው ሆኖ ለዳዕዋቸውም ሆነ ለእሳቸው ከለላ የሚሰጥ የነበረ ሰው ነበር። وحصنا ምሽጋቸው የሆነ احتمت به الدعوة الإسلامية من هجومات الكبراء والسفهاء የእስልምናው ዱዓዋ ወደ አላህ ሲደረግ የነበረው ጥሪ በሱ አማካይነት ከለላ የተሰጠበትና እነዚህ አለን የሚሉ ትላልቅ ሰዎችም ሆነ ደግሞ እነዚህ አእምሯቸው ደካማ የሆኑ ሱፈሃ የሚባሉ ሰዎች ከሚያደርሱት ጥቃት ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ሆነ ዳዕዋው በሱ አማካይነት የተጠበቀበት ሰው ነበረ። ወላኪነሁ በቂየ ዐላ ሚለተ አጅዳድ ነገር ግን በቅድመ አያቶቹ መንገድ ላይ ሆነ ለሕክመትን ያዕለሙሃ ፈለም ዩፍልሕ ኩል الفلاح ሙሉ በሙሉ ነጃ አልወጣም። قال العباس للنبي صلى الله عليه وسلم العباس ابن عبد المطلب ለነቢዩ መሐመድ صلى الله عليه وسلم ምን አላቸው? ما أغنيت عن عمك ለመሆኑ ለአጎትህ ምን ጠቀምከው? ለአቡ ጣሊብ አላቸው። ምን ጠቀምከው? فإنه كان يحوطك ويغضب لك እሱ እኮ ይንከባከብህ ነበር፣ ለአንተ ብሎ ይቆጣ ነበር፣ ለአንተ ብሎ ዋጋ የሚከፍል ሰው ነበር እና ምን ጠቀምከው አላቸው። قال هو في دحداه من النار አቡ ጣሊብ ማለት ከእሳት የላይኛው ክፍል ነው ያለው። ولولا أنا እኔ ባልኖር ኖሮ لكان في الدرك الأسفل من النار ከእሳት አዘቅቱ ውስጥ ነበር የሚሆነው። ግን አላህ Subhanahu Wa Ta'ala ለዛ ላደረገው ነገር ለዳዕዋውም ሆነ ለኔም ላደረገው ነገር ሲል አላህ Subhanahu Wa Ta'ala በጀሃነም ከሚቀጡ ሰዎች መጨረሻው ቅጣት እንዲቀጣ አላህ አድርጎታል። የመጨረሻው ዝቅተኛው ማለት ነው። ሱብሃንአላህ አልዓዚም። ነገር ግን የጀሃነም ዝቅተኛ ከጀሃነም ሲነጻጸር ነው። ከጀሃነም አዘቅቱ ጋር ሲነጻጸር እንጂ የጀሃነም ቅጣት ሱብሃንአላህ አልዓዚም። አላህ ይጠብቀን። ደርሶን መርሐባ። طيب نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.